በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። ዳግመኛ የተወለደ ሰው መገለጫው ምንድን ነው? ዛሬ ለጥቂት ደቂቃዎች በዚህ ሀሳብ አብረን እንቆያለን። ዳግመኛ የተወለደ ሰው መገለጫው ምንድን ነው? ባለፈው እንደምታስታውሱት ዳግመኛ ስለመወለድና ከውሃና ከመንፈስ ስለመወለድ የዮሐንስ ወንጌል ምዕራፍ 3 ላይ ባለው የኒቆዲሞስ ታሪክ መነሻነት አንዳንድ ሀሳቦችን አንስተን አይተን ነበር። ስለዚህ ዛሬ ደግሞ ዳግመኛ የተወለደ ሰው መገለጫው ምንድን ነው? እውነት ነው እንግዲህ ዳግመኛ መወለድ ምን እንደሆነ፣ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ማየት አይችልም። ሰው ከውሃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግሥት መግባት አይችልም የሚሉትን አንኳር ሀሳቦች በወቅቱ አይተን ነበረ። ስለዚህ ዛሬ ደግሞ ዳግመኛ የተወለደ ሰው መገለጫው ምንድን ነው በሚለው ዙሪያ ነው እንግዲህ አብረን የምንቆየው። እንግዲህ ዳግመኛ መወለድ ስንል የእግዚአብሔር ልጅ መሆን ማለት ነው። አዎ፣ አንድ ሰው በመጀመሪያ ከአባት ከእናቱ በስጋ ይወለዳል። ዳግመኛ ልደት ወይም ዳግመኛ መወለድ ግን ከውሃና ከመንፈስ መሆኑን ባለፈው አይተናል። ስለዚህ ከውሃና ከመንፈስ ዳግመኛ የተወለደ ሰው ደግሞ የእግዚአብሔር ልጅ ነው ማለት ነው፣ ወይም ደግሞ መንፈሳዊ ሰው ነው። ይህንን ሐዋርያው ዮሐንስ በመልእክቱ በአንደኛ ዮሐንስ መልእክቱ ምዕራፍ 2 ቁጥር 29 ላይ ከእግዚአብሔር የተወለደ ሁሉ ጽድቅን ያደርጋል ይላል። ከእግዚአብሔር የተወለደ ሁሉ ጽድቅን ያደርጋል። ምዕራፍ 3 ቁጥር 9 ላይ ደግሞ ከእግዚአብሔር የተወለዱና የዲያብሎስ ልጆችና የእግዚአብሔር ልጆች ድርጊታቸውም ሕይወታቸውም ለየቅል መሆኑንም ገልጾታል። ስለዚህ ከእግዚአብሔር የተወለደ ዳግመኛ የተወለደ ሰው በጽድቅ በመልካም ነገር በእውነት ይገለጣል ማለት ነው። ሐዋርያው ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 22 ላይ የገለጸው ደግሞ አንድ መንፈሳዊ ሰው ሊያደርጋቸው የሚገባቸው መንፈሳዊ ፍሬዎች እንዳሉ ገልጾታል። ያውም ከፍ ብሎ በመንፈስ ተመላለሱ በማለት ነው የሚጀምረው። አንድ ክርስቲያን ምልልሱ መንፈሳዊ እንደሆነ ይገልጽና በመንፈስ ተመላለሱ ካለ በኋላ የአንድ መንፈሳዊ ሰው ምልልስ፣ አንድ ማንነቱ መንፈሳዊ የሆነ የእግዚአብሔር ልጅ የሆነ ሰው ማድረግ የሚገባቸውን መሆን የሚገባቸውን ሲገልጽ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው በማለት ይገልጸዋል። እነዚህ ሰዎች እነዚህ የመንፈስ ፍሬ የተባሉት 9 ናቸው። 9 የመንፈስ ፍሬዎች ዳግመኛ ከተወለደ ከአንድ ክርስቲያን ወይም ከአንድ የእግዚአብሔር ልጅ የሚጠበቁ ናቸው ማለት ነው። አዎ፣ ፍቅር በማለት ነው ሐዋርያው የመጀመሪያውን የመንፈስ ፍሬ ፍቅር በማለት ነው የጀመረው። ይህንን ደግሞ ሐዋርያው ዮሐንስ በመልእክቱ ምዕራፍ 4 በአንደኛ ዮሐንስ መልእክቱ ምዕራፍ 4 ቁጥር 16 ላይ እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው፣ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል አለ። ሰው እንግዲህ የእግዚአብሔርን ፍቅር ሲያውቅ በእግዚአብሔር ፍቅር ይኖራል ማለት ነው። በፍቅር የሚኖር ደግሞ በእግዚአብሔር ይኖራል፣ እግዚአብሔር ደግሞ በእርሱ ይኖራል። ስለዚህ ከእግዚአብሔር በተቀበልነው ፍቅር፣ እግዚአብሔር ለእኛ በሆነልን ፍቅር ለሌሎችም በዛ ፍቅር እንገለጣለን ማለት ነው። ባለፈው እንዳየነው ኒቆዲሞስ መጀመሪያ ላይ የሆነውን እንደ መምህርነቱ ያላወቀውን ነገር ሁሉ ከክርስቶስ ካወቀ ከተረዳ በኋላ እስከ መስቀል ድረስ እስከ ቀራንዮ ድረስ ከክርስቶስ አጠገብ እንዲሆን ያደረገው፣ ከክርስቶስ ጋር በዛ ጭንቅ ሰዓት እንኳን አብሮት እንዲቆም ያደረገውና ስጋውን ተቀብሎ እንዲቀብር ያደረገው ያ ፍቅር ስለገባው ነበር። ወገኖቼ የእርሱ ፍቅር በእኛ ውስጥ ሲሆን፣ ከኛ ጋር ሲሆን፣ እኛ ደግሞ በፍቅር ከእርሱ ጋር እንሆናለን፣ በሌሎችም ሰዎች ፊት በፍቅር እንገለጣለን ማለት ነው። ስለዚህ ሐዋርያው ፍቅር የሚለውን ነው የገለጸው። ሌላው ደግሞ በተመሳሳይ መልኩ በምዕራፍ 14 ማነው በሮሜ መልእክት ምዕራፍ 14 ቁጥር 17 ላይ ደግሞ የእግዚአብሔር መንግስት ጽድቅና ሰላም እዛ ላይ የገለጻቸውን የመንፈስ ፍሬዎች እዚህ ላይም በከፊል ገልጿቸዋል። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችም አለ። የእግዚአብሔር መንግስት ማለት ባለፈው ወደ እግዚአብሔር መንግስት ስለመግባት የእግዚአብሔርን መንግስት ስለማየት አንስተን ነበረ። እዚህ ላይ ደግሞ የእግዚአብሔር መንግስት ማለት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ማለት ነው። ወገኖች ከስጋ ሐሳብ፣ ከስጋ አኗኗር፣ ከስጋ ነገር ለየት ያለን ማለት ነው የእግዚአብሔር ልጅ መሆን። ስለዚህ ዳግመኛ ስለመወለዳችን ራሳችንን እንዴት እንደምናይ፣ አዎ ዳግመኛ ተወልጃለሁ ብለን ስንል ያለንበትን መንፈሳዊ ሕይወታችንን ሊገልጥና ሊያሳይ የሚችል ነው ይህ የመንፈስ ፍሬ ተብሎ የተገለጸው ሐሳብ። ስለዚህ እያንዳንዳችን ራሳችንን ማየት ያስፈልገናል ማለት ነው። ዳግመኛ መወለድ መልካም ነው። በተወለዱበት እምነት ደግሞ ጸንቶ መኖር እጅግ አስፈላጊ ነው። በመንፈስ መመላለስ ደግሞ እጅግ አስፈላጊ ነው። ዳግመኛ መወለድ ከውሃና ከመንፈስ መወለድ በእምነት የምናገኛቸው ናቸው። ዳግም የተወለድንበትን በእምነት ያገኘነውን ነገር ደግሞ የምንገልጠው ያው በመንፈስ ፍሬ ነው ማለት ነው። እዚሁ የመንፈስ ፍሬ ተብሎ በተገለጹት ላይ የመጨረሻው ቁጥር ራስን መግዛት የሚል ነው። አዎ ከተዘረዘሩት ዘጠኙ የመንፈስ ፍሬዎች መካከል አንዱ ራስን መግዛት የሚለው ነው። ራስን መግዛት ደግሞ ከአስተሳሰብ ይጀምራል ወገኖቼ። አንድ ሰው አስተሳሰቡን ሲገዛ ራሱን ይገዛል። ራሱን ከገዛ ራሱን ከተቆጣጠረ ደግሞ ክፉ ነገሮችን ሁሉ ከክፉ ነገሮች ሁሉ ራሱን ይቆጣጠራል፣ ራሱን ይጠብቃል ማለት ነው። ስለዚህ ውድ የእግዚአብሔር ቤተሰቦች፣ አዎ ዳግመኛ የመወለድ መገለጫው ቃላት ብቻ ሳይሆን በሕይወት የሚገለጥ መሆኑን ልንረዳ ያስፈልጋል። ዳግመኛ ስለመወለድ ከውሃና ከመንፈስ ስለመወለድ ስናነሳ፣ ስንማር፣ ስንገልጥ ይህ የተገለጠው እውነት በእኛ ሕይወት ውስጥ ሊገለጥ የሚችለው በተግባር መሆኑ ነው። በእምነት ዳግመኛ ስለመወለዳችን ከውሃና ከመንፈስ በእምነት የመወለዳችን ምስጢር በተግባር ራሳችንን በመንፈሳዊ ምልልስ መግለጽ ስንችል ነው ወገኖቼ። አዎ ይህንን እውነት ልናስተውል ያስፈልጋል። ውድ የእግዚአብሔር ቤተሰቦች፣ ይሄ ዳግመኛ መወለድና ከመንፈስ መወለድ የሚለው ቃላት አይደለም። ይሄ ወደ ተግባር የሚገለጥ ዳግመኛ ተወልዶ የእግዚአብሔር ልጅ የሆነ ከውሃና ከመንፈስ ተወልዶ የእግዚአብሔር ልጅ የሆነ ክርስቲያን ክርስትናውንና እምነቱን የሚገልጠው በመንፈሳዊ ምልልስ ነው። የተዘረዘሩትን የመንፈስ ፍሬዎች የተባሉትን በእውነት በእኔና በእናንተ ሕይወት ምን ያህል ቦታ እንዳላቸው ልናስተውል ያስፈልጋል። እንደገና አስታውሳችኋለሁ። የመንፈስ ፍሬ ግን አለ ጳውሎስ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ናቸው። ወገኖቼ እነዚህ ነገሮች የአንድ መንፈሳዊ ሰው የአንድ ዳግም የተወለደ ሰው መገለጫዎች ናቸው። ስለዚህ እኛ ያለንበትን በእውነት ሕይወታችንን፣ እምነታችንን፣ ራሳችንን አዎ ከእግዚአብሔር ተወልጃለሁ ዳግመኛ የተወለድሁ ነኝ ብለን የምንለውን የክርስትና ሕይወታችንን እንደሚገባ ሊያሳዩን የሚችሉ ነገሮች ናቸው። እውነት ነው። የአንድ መንፈሳዊ ሰው መገለጫዎች እነዚህ የመንፈስ ፍሬ ተብሎ የተገለጹት ብቻ ናቸው ማለት አይደለም። ሌሎችም አሉ። የስጋ ስራ እንዳለ ሁሉ የመንፈስ ስራ የመንፈስ ፍሬ እንዲያውም ዋናው ትኩረቴ መንፈሳዊ ፍሬ በሚሉት ስለሆነ ነው እንጂ ሐዋርያው ጳውሎስ በዚህ በገላትያ መልእክቱ ባየንበት ምዕራፍ 5 ከቁጥር 19 ጀምሮ የስጋ ስራ በማለትም የስጋን ስራ ዘርዝሯቸዋል። የስጋ ስራ የተገለጠ ነው በማለት የአንድን ስጋዊ ማንነት መገለጫ የኃጢአት አይነቶችን በዝርዝር ገልጿል። እነዚያን የሚያደርጉ ደግሞ የእግዚአብሔርን መንግሥት አይወርሱም በማለት ነው የዘጋው። ሲቀጥል ነው የመንፈስ ፍሬ ግን በማለት የቀጠለውና ስለዚህ ሁላችንም በእውነት ዳግም ተወልጃለሁ ካልን፣ ከውሃና ከመንፈስ ተወልጃለሁ ካልን፣ የተወለድንበትን መንፈሳዊ ማንነታችንን፣ የወደደንን እግዚአብሔርን፣ እስከ መስቀል ድረስ ያፈቀረንን መድኃኔ ዓለም ክርስቶስን ወገኖቼ በምልልሳችን ደስ ልናሰኘው፣ በሕይወታችን መንፈሳዊ ፍሬ ልናፈራ ይገባል ማለት ነው። አምላካችን እግዚአብሔር በእውነት ይህንን እውነት ደግሞ እንደገና እንድናይ፣ እንድናሰላስል፣ ራሳችንንም እንድናይ ፈቃዱ ስለሆነልን፣ ዳግመኛ መወለድ ብቻ ሳይሆን ዳግመኛ የተወለደ ሰው መገለጫው ምን አይነት እንደሆነ፣ ሕይወቱ ምን አይነት እንደሆነ፣ ምልልሱ ምን አይነት እንደሆነ እግዚአብሔር በዚህ ቃል በዚህ ሐሳብ ስላስተማረን ስለመከረን ክብርና ምስጋና ለስሙ ይሁን። አሜን።